ቀጣዮቹን ደቂቃዎች ደግሞ በቢዝነስ መረጃዎች ቆይታ እናደርጋለን። ስፈልግ መቀጠል ትችላለሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ አባል ሀገራት በቱሪዝም ልማት ጠንካራ ትስስር በመፍጠርና ሰላማቸውን በመጠበቅ የጋራ ተጠቃሚነታቸውን ሊያረጋግጡ እንደሚገባ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ገለጹ። የቱሪዝም ዘርፉ በሀገራት መካከል ያለውን የእርስ በርስ ግንኙነት ከማጠናከር ባለፈ ለስራ ዕድል ፈጠራና ለምጣኔ ሀብታዊ እድገት ወሳኝ በመሆኑ አባል ሀገራቱ በጋራ መስራት አለባቸውም ብለዋል። የዩ ተስፋሁን።
የኢጋድ አባል ሀገራት የቱሪዝም ሚኒስትሮች በፍኖተ ካርታው ዙሪያ በአዲስ አበባ ውይይት አካሂደዋል። በዚሁ መድረክ ላይ የተገኙት የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ የቀጠናውን ሰላምና ዘላቂ ልማት ለማረጋገጥ አባል ሀገራቱ የቱሪዝም ሀብታቸውን በትብብር ማልማትና መጠቀም አለባቸው ብለዋል። የቱሪዝም ዘርፉ በሀገራት መካከል ያለውን የእርስ በርስ ግንኙነት ከማጠናከር ባለፈ ለስራ ዕድል ፈጠራና ለምጣኔ ሀብታዊ እድገት ወሳኝ በመሆኑ አባል ሀገራቱ በጋራ መስራት አለባቸው ብለዋል። በምስራቅ አፍሪካ በተለያዩ አካባቢዎች የሚከሰት አለመረጋጋትና የሰላም እጦት ለዘርፉ ችግር መሆኑን አንስተው ለዘላቂ ሰላምና ልማት በጋራ መቆም ተገቢ ስለመሆኑም ዋና ጸሐፊው አስገንዝበዋል።
በዓለም ላይ በርካታ ትሪሊየን ዶላር በቱሪዝም ገቢ ይገኛል። እኛ ጋር ማለት ሪጅኑ ላይ ከሀገር ወደ ሀገር ይለያያል። ግን ሪጅኑ ላይ አሁን ባለው ሁኔታ መጠቀም በሚገባን ልክ ባለን የቱሪዝም ሀብት ልክ ተጠቃሚ አይደለንም። አንዱ የጸጥታ ችግር ነው ማለት ነው። ስለዚህ ቱሪዝም ደግሞ የሰላም አንዱ ማስኬጃ መንገድ ነው። ቱሪዝም ህዝቦችን ማገናኛ መንገድ ነው። ቱሪዝም መግባቢያ መንገድ ነውና ለሰላም ትልቁ መሳሪያ ስለሆነ ቱሪዝምን more ባጠናከርን ቁጥር ሌሎች የሰላም ችግሮች እየተቀነሱ ይሄዳሉ ማለት ነው።
በመሆኑም በአባል ሀገራቱ መካከል ጠንካራ የልማት ትስስር በመፍጠር የጋራ ተጠቃሚነትን ለማረጋገጥ መስራት አስፈላጊ መሆኑንም ገልጸዋል። ኢጋድ ለቀጠናው ዘላቂ ሰላምና ልማት ዘርፈ ብዙ ተግባራትን እያከናወነ መሆኑን አንስተው ሁለንተናዊ ጥረቱ ተጠናክሮ የሚቀጥል መሆኑንም አረጋግጠዋል።
እርስ በርስ የተያያዘ አይደለም። ጅቡቲና ኢትዮጵያ በባቡር ተገናኝተዋል። ኬንያና ኢትዮጵያ በመንገድ ይገናኛሉ። ኬንያና ዩጋንዳ በመንገድ ይገናኛሉ። እንደገና ኬንያና ማነው ኢትዮጵያና ሱዳን በመንገድ ይገናኛሉ። እንደዛም ሆኖ በጣም የተጠናከረ የመንገድ፣ የአየር፣ የባህር፣ የትራንስፖርት የተጣጣመ ወይም አንዱ ከአንዱ ጋር የተሳለጠ እንትን ችግር በመሆኑ ይሄን ማስፋት ይጠይቃል። ይሄ ትልቅ ኢንቨስትመንት የሚጠይቅ ነው። አገሮች እንግዲህ ባላቸው አቅም እንትን የሚሉት ነው። ከሁሉ በላይ ኢጋድ የሚሰራው ለዚህ ጥረታቸው የሚሆን international donors ን ማግባባት፣ በዚህ infrastructure ላይ invest እንዲያደርጉ የማድረግ ስራ ነው።
የኢፌዴሪ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ የኢጋድ አባል ሀገራት የቱሪዝም ሀብታቸውን በአግባቡ ጥቅም ላይ ለማዋል በቀጠናው ተወዳዳሪና ዘላቂ የቱሪዝም ልማትን እውን ለማድረግ በትብብር መስራት አስፈላጊ መሆኑን ተናግረዋል። የቱሪዝም ልማት በዓለም አቀፍ ደረጃ ከፍተኛ ገቢ የሚያስገኝ ቢሆንም በአፍሪካ ግን ዝቅተኛ መሆኑን ጠቅሰው ዋናው ምክንያቱ የመሰረተ ልማት አለመሟላትና የሰላም እጦት መሆኑን ገልጸዋል። በመሆኑም በዘርፉ ጠንካራ የልማት ትስስር በመፍጠርና ሰላምን በማስጠበቅ ከቀጠናው እምቅ ሀብት ተጠቃሚ ለመሆን በጋራ መስራት እንደሚገባ ጠቁመው በዚህ ረገድ ኢትዮጵያ ቁርጠኛ መሆኗን አረጋግጠዋል።
እንደ ሀገር የኢትዮጵያ commitment ጽኑ ነው። ሰላምን ፍለጋ በጣም ብዙ ነገሮችን አልፈናል። ሰላምንም ለማምጣት ያለብንን ጉዳይም በራሳችን መንገድ በውስጣችን ለመፍታትም ከፍተኛ ጥረቶችን አድርገናል። የሰሜኑ ሀገራችን ክፍል የነበረው ጦርነት በሰላማዊ መንገድ ምንም እንኳን ጦርነት ውስጥ የገባን ቢሆንም ነገር ግን በራሳችን መንገድ በሰላማዊ መንገድ ለመፍታት ጥረት ተደርጓል። አሁንም በተለያዩ ቦታዎች ያሉ ግጭቶችንም እንደዚሁ በጠረጴዛ ዙሪያ ለመፍታት የመንግስት ቁርጠኝነት ከፍተኛ ነው።
የዘንድሮው የዓለም የቱሪዝም ቀን ቱሪዝም ለሰላም በሚል መሪ ሀሳብ መስከረም 17 ይከበራል።
የህብረት ስራ ማህበራትን አቅም ለማጎልበት በዘርፉ ማሻሻያ የሚያስፈልጋቸው የለውጥ ስራዎች እየተከናወኑ ነው። ይህ ተግባር በተያዘው በጀት ዓመት ሁሉም ህብረት ስራ ማህበራት ዩኒዮኖች ላይ ተግባራዊ እንደሚደረግ የሰሜን ሸዋ ዞን ህብረት ስራ ማህበራት ማደራጃና ማስፋፊያ ተጠሪ ጽህፈት ቤት አስታውቋል። በዞኑ 9 ዩኒዮኖችና ከ900 በላይ ህብረት ስራ ማህበራትም ይገኛሉ። ተጨማሪውን ከወንዲፍረው ዘውዴ እንከታተል።
ህብረት ስራ ማህበራት በንጉሱ ዘመን 1955 ጀምሮ ተቋቁመው አሁን ላይ ደርሰዋል። ማህበራቱ ከባህላዊ አሰራር ወደ ዘመናዊነት ለመቀየር አሁን ላይ ያሉ ችግሮች እንዲቀረፉ እየተሰራ መሆኑን የሰሜን ሸዋ ዞን ህብረት ስራ ማደራጃ ተጠሪ ጽህፈት ቤት ተወካይ ኃላፊ አቶ አስቻለው ስዩም አንስተውልናል።
በዞን ደረጃም ያሉ ችግሮችንም አጋርተውናል።
ደህንነት ችግር ያለባቸው ነበሩ፣ አሁንም ናቸው። ከዛ ውስጥ ጠንቅቀን ስላልወጣን የሰው ኃይል አደረጃጀታቸው፣ አጠቃላይ የስራ ስምሪታቸው ሁላ ክፍተት ያለበት፣ ቴክኖሎጂ አጠቃቀማቸው ሁሉ ክፍተት ያለበት እንደሆነ በተለያዩ ባደረግናቸው ክትትሎች ከህብረተሰቡ ከአገልግሎት አሰጣጣቸው አንጻር በሚሰጠን ግብረ መልስ ያረጋገጥነው ሁኔታ ነው ያለው።
እነዚህ ማህበራት ለኢኮኖሚያዊና ማህበራዊ እድገት የማይተካ ሚና ያላቸው ተቋማት ናቸው። የአሰራር ችግሮቻቸውን በተማረ የሰው ኃይል በቴክኖሎጂ ታግዘው እንዲሰሩ ለማስቻል ከፌዴራል የወረደው ሪፎርምን ተግባራዊ ለማድረግ እየተሰራ ነው ብለዋል።
ከዚህ ችግር የምንወጣበት መንገድ ምንድን ነው የሚለውን መሰረት ያደረገ ከፌዴራል ወደ ክልላችን የወረደ ህብረት ስራ ማህበራትን የማዘመን ሪፎርም የማካሄድ ያለባቸውን ክፍተት ለይቶ ባለባቸው ክፍተት ላይ ስራዎችን የመስራት ስራ ተጀምሯል በ2016። ያንን ስራም በ2017 እናስቀጥላለን ብለን እናስባለን።
ማሻሻያው መሬት ላይ ወርዶ ተግባራዊ እንዲሆን በዞን ደረጃ እየተሰራ ያለው ስራን በተመለከተም አሁን ስላለው ሁኔታም ጠይቀናቸዋል።
ለሪፎርሙ አስተዋጽኦ እንዲያደርጉ የመግባባት ስራ ነው የሰራ ነው። ያንን ተከትለን የተለያዩ ሪፎርሙን የሚያስፈጽሙ አደረጃጀቶች አሉ። ወደ 900 በላይ የሚሆኑ የተደራጁ ህብረት ስራ ማህበራት አሉ። ዘጠኙ ዩኒየኖች ሙሉ ለሙሉ ከ3 ዓመት በላይ ያላቸው ስለሆኑ በደረጃ መፈረጅ ያለባቸው እነኝህን ዘጠኝ ዩኒየኖች በደረጃ ከ1 እስከ 5 የለየንበት ሁኔታ ነው ያለው። ይሄ መለየቱ ምን አስፈለገ ከተባለ እያንዳንዱ ዩኒየን እኩል ክፍተት እኩል ድጋፍ አይጠይቅም። ስለዚህ ክፍተታቸውን በመለየት በመስፈርት ደረጃቸውን ለይተን በሚያስፈልጋቸው ድጋፍ ልክ ድጋፉን ለመስጠት ነው አስፈላጊነቱና ይህን ተከትለን ከ1 እስከ 5 ባሉ ደረጃዎች ለይተናል ዘጠኙን።
የሪፎርሙ ተልዕኮ ለህብረት ስራ ማህበራት መጠንከር የሚኖረው ፋይዳ መለኪያዎችንም ተወካይ ኃላፊው አንስተውልናል። ኢኮኖሚያዊ ችግሮችን ለመቅረፍ እንደሚያግዙም ተናግረዋል።
አንደኛ አቅማቸው ሲጎለበት በቴክኖሎጂ የተሻለ ሲሆኑ የተሻለ የቴክኖሎጂ አገልግሎት ለአባሎቻቸው ይሰጣሉ። አሁን ያሉብንን በኢኮኖሚ ላይ የሚፈጠሩ የተለያዩ ክፍተቶችን አንዱ የምንሞላበት ትልቁ የመፍትሄ አካል የሚሆኑት ህብረት ስራ ማህበራት ናቸው ብለን ነው የምናስበው። አሁን ባለው ሁኔታ እንደኛ ዞን ሪፎርም ማካሄድ የጀመርንባቸው አካባቢዎች የተሻሉ ለውጦችን ማሳየት እየጀመርን ነው። ይሄ ገና ጠብታ ነው። ስራዎቻችንን ስናጠናቅቅ ብዙ ስራዎችን እንሰራለን።